ኢትዮጵያና ሶማሊያ በአዲሱ የሰላም አስከባሪ ተልዕኮ ላይ በትብብር ለመስራት ተስማሙ። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍ እና ማረጋጋት ተልዕኮ አውሶም ላይ በትብብር ለመስራት ስምምነት ላይ መድረሳቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ። በመከላከያ ሚኒስትር ኢንጂነር አይሻ መሐመድ የሚመራ የአገሪቱ ከፍተኛ ልዑካን ወደ ሶማሊያ ታህሳስ 24 2017 ማቅናቱን ተከትሎ ነው አገራቱ በአውሶም ተልዕኮ ለመተባበር ስምምነት ላይ ደርሰዋል የተባሉት። የውጭ ጉዳይ ሚኒስቴሩ ነሐሴ 25 2017 ያወጣው መግለጫ በደፈናው አገራቱ በተልዕኮ ላይ በጋራ ይሰራሉ ቢልም የኢትዮጵያ ወታደሮች በመጪው ጥር በሚሰማራው የሶማሊያ ድጋፍ እና ማረጋጋት ተልዕኮ አውሶም ውስጥ ስለመሳተፋቸው ያለው ነገር የለም። የሶማሊያ የውጭ ጉዳይ ሚኒስትር ዴኤታን ጠቅሶ ብሉምበርግ ባወጣው ዘገባ የመከላከያ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍ እና ማረጋጋት ተልዕኮ አውሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ነው ብሏል። ሚኒስትር ዴኤታው በሶማሊያ እና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአውሶም ለማካተት እያሰበች ነው ማለታቸውንም ዘገባው አክሏል። ሶማሊያ የኢትዮጵያን ወታደሮች በአውሶም ውስጥ ላለማካተት አስተላልፋ የነበረውን ውሳኔ ለመቀልበስ ማሰቧንም የብሉምበርግ ዘገባ ያትታል። ኢትዮጵያ በነጻ አገርነት ካወጀችው ሶማሊላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በአውሶም ተልዕኮ እንደማይሰማሩ የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አውሶም የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን አትሚስ እንዲተካ ያሳለፈውን ውሳኔ በቅርቡ ማጽደቁ ይታወሳል። በውሳኔው መሰረት የአፍሪካ ህብረት አባል አገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላት በአዲሱ ተልዕኮ አውሶም እንዲያሰማሩ ፈቅዷል። የኢትዮጵያ እና ሶማሊያን ውጥረት ያረገበውን የአንካራውን ስምምነት ተከትሎ የኢትዮጵያ ልዑካን ወደ ሶማሊያ ያቀኑት የሁለቱን አገራት ግንኙነት ለማጠናከር ያቀደ እንደሆነ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ምስጋኑ አረጋ በኤክስ ገጻቸው አስፍረዋል። የሁለቱ አገራት ባለስልጣናት ያደረጉት ውይይት ገንቢ እንደነበር ገልጸው በሶማሊያ እና በቀጣናው ሰላምና መረጋጋት እንዲሰፍን ለመስራት ያላቸውን ቁርጠኝነት የተገለጸበት ነበር ብለዋል። ከዚህ ጋር በተያያዘ ሶማሊያ እና ኢትዮጵያ ያላቸውን ውዝግብ መፍታታቸውን የሶማሊያ የውጭ ጉዳይ ሚኒስትር አህመድ አህመድ ሞዓሊም ፊቂ መግለጻቸውን ቢቢሲ ሶማሊ ዘግቧል። ሚኒስትሩ በነጻ አገርነት ካወጀችው ሶማሊላንድ ጋር በተገባ የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ተፈጥሮ የነበረው ውዝግብ ተቋጭቷል ማለታቸውን የሶማሊ ብሔራዊ የቴሌቪዥን ጣቢያ መዘገቡን ቢቢሲ ሶማሊ አስነብቧል። ሚኒስቴር መስሪያ ቤታቸው ባለፈው ዓመት ያስገኘውን ዲፕሎማሲያዊ ስኬት አስመልክቶ በሰጡት ጋዜጣዊ መግለጫ ይህ ውጥረት መቋጫ ያገኘው በሶማሊያ ብልሃትና ጽናት ነው ብለዋል። አለመግባባቱ ተፈቷል። አለመግባባቱ የተፈታው ጥያቄያችንን ወይም መርሆአችንን ወደ ጎን በማድረግ እና ገሸሽ በማድረግ ሳይሆን የሶማሊያ ጥያቄ ቀርቦ ተቀባይነት ካገኘ በኋላ ነው ብለዋል። ሚኒስትሩ የአንድን አገር መሬት ወይም ባህር የፈለግነው እኛ አይደለንም ቢሉም ውዝግቡን በውይይት መፍታት የበሰለ አካሄድ ነው ብለዋል። የባህር በር ውይይቶችን በተመለከተ ከኢትዮጵያ ጋር ውይይት መደረግ የለበትም የሚሉ አካላት እንዳሉ ጠቅሰው ይህንን አጣጥለውታል። በዲፕሎማሲ አይሆንም የሚባል ነገር የለም ብለዋል። የውጭ ጉዳይ ሚኒስትሩ ሶማሊያ ያቀረበችው ጥያቄ ተቀባይነት ስላገኘ ውዝግቡ እልባት ማግኘቱን በጠቀሱበት በዚህ ንግግራቸው ኢትዮጵያ ከሶማሊላንድ ጋር የገባቸውን የባህር በር መግባቢያ ስምምነት ሰርዛ እንደሆነ ያሉት ነገር የለም። ኢትዮጵያ ከሶማሊላንድ ጋር የገባችውን የባህር በር መግባቢያ ስምምነት በተመለከተ እስካሁን ያለችው ነገር የለም። ኢትዮጵያ እና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ከሁለቱ አገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። ጠቅላይ ሚኒስትር አቢይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች። ከዚህ በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታም ሁለቱ አገራት እውቅና ይሰጣሉ ሲል ያትታል። በምርጫ አሸንፎ ስልጣን የያዘው ነጻነቷን ያወጀችው የሶማሊላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አቢይ አህመድ እና በሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ መካከል ቱርክ ውስጥ የተደረሰውን ስምምነት በሚመለከት ሶማሊላንድ ሌላ አገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ ከዚህ ቀደም ማስታወቁ ይታወሳል። አዲሱ የሶማሊላንድ ፕሬዝዳንት አብዲራህማን ሞሐመድ አብዱላሂ ዋዳኒ ፓርቲ ቃል አቀባይ ሞሐመድ ፋራህ አብዲ የፈረሙት ሁለቱ አገራት ናቸው። እኛ ሶማሊላንድ ነን። ሁለቱ ወንድማማች አገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ሲሉ መናገራቸው ቢቢሲ ሶማሊ ዘግቧል። በተጨማሪም ቀደም ሲል በሶማሊላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታን በተመለከተ ሲናገሩ፣ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተው እና የሚወስንበት መሆኑን ገልጸዋል። ኢትዮጵያ ራሷን እንደ ነጻ አገር ካወጀችው እና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ መሆኑ ይታወሳል። ይህን ተከትሎ የሶማሊያ የመከላከያ ሚኒስቴር የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት የድጋፍ እና የማረጋጋት ተልዕኮ ውጪ መሆኑን በይፋ አስታውቀው ነበር። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። በአሁኑ ጊዜ ቆይታው ለተጠናቀቀው አትሚስ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ብሩንዲ እና ጅቡቲ ወታደሮቻቸውን ማውጣታቸው የሚታወስ ሲሆን፣ ለቀጣዩ ተልዕኮ አውሶም የሚሰማሩ ወታደሮች ከየትኛው አገር እንደሚሆኑ የመምረጥ ኃላፊነቱ የሶማሊያ ይሆናል። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።